እኔ ዶክተር ብርሃን ፈቂ እባላለሁ። የማህፀንና ጽንስ ስፔሻሊስት ነኝ። በአሚን ጄኔራል ሆስፒታል ነው በ currently የምሰራው። የማህፀን ጫፍ ካንሰር ክትባት የሚባለው ያው ጠቀሜታው በጣም የጎላ ነው ተብሎ ነው የሚታሰበው። በትክክለኛ ስሙ human papilloma virus vaccine ነው የሚባለው። የማህፀን ጫፍ ብቻ አይደለም actually የሚከላከለው፣ ሌሎቹንም ካንሰሮች ይከላከላል ተብሎ ነው የሚታሰበው። አንድ የፊንጢጣ ላይ ያለ ካንሰር ይከላከላል ተብሎ ነው የሚታሰበው ወንዶችም ሴቶችም ላይ። ሌላ ጎሮሮ አካባቢ ያለ፣ throat አካባቢ ያለ ካንሰር፣ አፍ ውስጥ ያለ ካንሰር ሊከላከል ይችላል። ሶስተኛ ደግሞ ወንድ ላይ የወንድ ብልት ካንሰር ሁሉ ሊከላከል ይችላል ተብሎ ነው የሚታሰበው። እንደ ዓለም የተለያዩ ያደጉ ሀገሮች ለወንድም ለሴትም ነው የሚሰጡት። Usually የሚሰጠው ከ9 እስከ 14 ዓመት ባለው እድሜ ነው usually youngster ላይ የሚሰጠው። ግን አንዳንዶቹ ሀገር እስከ 26 ዓመት ያሉ ሰዎችም ይወስዳሉ። እኛ ሀገር ላይ ይሄ እንትን 2018 አካባቢ ፈረንጆች ተሰጥቷል። በእድሜያቸው ከ9 እስከ 14 አካባቢ ያሉት እኛ ሀገር ሴቶች ላይ ነው እንዲሰጥ primary ካሉ ካንሰሮች ከጡት ካንሰር ቀጥሎ እኛ ሀገር ላይ በጣም አስጊ የሆነው የማህፀን ጫፍ ካንሰር ስለሆነ ስሙም ለዛ የተሰየመው። Otherwise human papilloma virus vaccine ነው የሚባለው። ቫይረስ አለች። እሷ ቫይረስ ከማጥቃቷ፣ በሽታ ከማምጣቷ በፊት መከላከል ነው። ያ ቫይረስ usually ይመጣል ተብሎ የሚታሰበው በግንኙነት ሲደረግ ይመጣል። ማንኛውም ሰው ላይ ሊመጣ ይችላል ተብሎ ይታሰባል። ከዛ ካሉ ቫይረሶች ካንሰር የሚያመጡ ቫይረሶች አሉ፣ type ኦች፣ እነሱን የያዘ vaccine ነው ማለት ነው። የተሰሩ ትልልቅ ጥናቶች አሉ። ዓለም አቀፍ ያለው ጥቅም፣ ጠቀሜታው፣ ቢሰጥ ምን ያህል ካንሰር ይከላከላል የሚለው ጥናቶች ብዙ ጥናቶች ተሰርተዋል። ከ90% በላይ ነው ሁሉም የሚያሳዩት። Even 100 የሚሉ እንትኖች አሉ። በተለይ ለማህፀን ጫፍና ለፊንጢጣ አካባቢ ላሉ ካንሰሮች side effect ኦቹ usually minor ናቸው። እንደ ማንኛውም ክትባት እዛ የተወጋበት ቦታ፣ ጡንቻ ላይ ነው የሚወጋው። በተወጋበት ቦታ ህመም ማምጣት፣ ማበጥ፣ እነዚህ ነገሮች ይኖራሉ። Rarely አንዳንድ ህጻናት ላይ ማዞር፣ ራስን መሳት አለ። Rare ነው ሰው። ስለዚህ ክትባትን ከወሰዱ በኋላ ለ15 እስከ 20 ደቂቃ፣ በተለይ usually school ላይ ነው የሚሰጠው፣ 15 እስከ 20 ደቂቃ እንዲያርፉ ይደረጋል። አንዳንድ ሰዎች ላይ fainting ይሉታል፣ የማዞር፣ መድከም፣ መፍዘዝ፣ እነዚህ ነገሮችን ሊያመጣ ይችላል። መካንነት የለም የትም ዓለም ላይ። Almost ክትባቱ መሰጠት ከጀመረ ረዥም ዓመት ሆኖታል። እኛ ሀገር እንኳን almost 7-8 ዓመት